ይስጥልን የተከበራችሁ ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። አፋፍ ላይ ሆኖ የሚነዛውን የሐሰት ፕሮፓጋንዳ አንቀበልም ያሉትን የትግራይ ህዝቦች ለማስፈራራት በርዝራዦቹና ተስፈኛ ተላላኪዎቹ አማካኝነት የተለያዩ የጥፋት ተግባራትን ለመፈጸም እየጣረ እንደሚገኝ የክልሉ ምስራቃዊ ዞን ጊዜያዊ አስተዳዳሪ ገለጹ። የምስራቃዊ ዞን ጊዜያዊ አስተዳዳሪ አቶ ኃይለስላሴ ገብረ መስቀል በስልክ ባደረሱን መረጃ እንደተናገሩት የጁንታውን የጥፋት ጥሪ አንቀበልም ያሉ ሰዎችን በሱ ጉዳይ አስፈጻሚና ተስፈኛ ተላላኪዎቹ አማካኝነት አፍኖ በመውሰድና በመግደል አሁንም አለሁ ለማለት ያህል እየተፍጨረጨረ ይገኛል። በህግ ማስከበር ዘመቻው በሙያቸው ህዝብን ሲያገለግሉ የቆዩት የውቅሮ ከተማ ምክትል ከንቲባ አቶ አረጋዊ ሰገድ በጁንታው ተልዕኮ ፈጻሚዎች መንገድ ላይ መገደላቸው አንድ ማሳያ እንደሆነ አቶ ኃይለስላሴ ገብረ መስቀል አንስተዋል። የጁንታው ተላላኪዎች የአዲግራት ከተማን ማውደም የሚችሉና በ44 ማዳበሪያዎች የደበቋቸው 1740 ፈንጂዎች እንዲሁም በሻንጣ ታጭቆ ከአዲግራት ወደ ዛላምበሳ ሊያሻግሩት የነበረ 2.5 ሚሊዮን ብር፣ 100 ጀሪካን ናፍጣ በመከላከያ ሰራዊታችንና በአካባቢው የጸጥታ ኃይሎች በቁጥጥር ስር ውሏል። ለአዲግራት ዩኒቨርሲቲ ሪፈራል ሆስፒታል ማስፋፊያ ግንባታ የተዘጋጀና በ7 ሲኖትራክ መኪኖች ተጭኖ የነበረ ቶንዲኖ ብረት ቢዘረፍም ሁለቱ በመቀሌ ከተማ፣ ሁለቱ ደግሞ በአዲግራት ከተማ ሲያዙ ቀሪዎቹ 3 ሲኖትራኮች አሁንም በፍለጋ ላይ መሆናቸውን አቶ ኃይለስላሴ ገብረ መስቀል። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ከኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ጋር በሀገሪቱ የሁለትዮሽ ግንኙነትና በወታደራዊ ጉዳዮች ዙሪያ ተወያዩ። የውይይቱ ዓላማ የእርስ በርስ ትውውቅ መሆኑን የጠቆሙት አምባሳደር አለልኝ አድማሱ ኢትዮጵያና እስራኤል ለበርካታ ዘመናት በኢኮኖሚና በጸጥታው ዘርፍ ያላቸውን የጠነከረ ግንኙነት ወደ ላቀ ደረጃ እንደሚያሸጋግሩት አረጋግጠዋል።
ኢትዮጵያና እስራኤል ቅርብ ሀገሮች የሆኑ የነበሩ፣ ያንን ግንኙነት ከድሮ ጀምሮ የነበረውን ግንኙነት አሁንም በይበልጥ ለማጠናከር፣ እንደገና እኔ ደግሞ ከዚህ ሀገር ተወልጄ ይሄ እድሉ ሲደርሰኝ የሁለቱን ሀገር በሁለቱ በኩል ያለውን በእስራኤልና በኢትዮጵያ ያለውን ግንኙነት በተለያየ ዘርፉ በኢኮኖሚው፣ በጸጥታው፣ በተለያዩ መልኩ ለማዳበር እና አብሮ ለመስራት ነው።
አምባሳደር አለልኝ አድማሱ አያይዘውም ለኢፌዴሪ መከላከያ ሰራዊታችን ያላቸው አክብሮት ታላቅ መሆኑን ጠቁመው በቀጣይም ከመከላከያ ሰራዊቱ ጋር በጸጥታ ጉዳዮች በጋራ ለመስራት ቁርጠኛ መሆናቸውን አረጋግጠዋል። አምባሳደር አለልኝ አድማሱ ለተደረገላቸው ደማቅ አቀባበልም ምስጋና አቅርበዋል። ዘገባው የአየነው አባይ ነው። የጁንታው አባላት ከሀገር ለመውጣት የነበራቸው እቅድና እቅዳቸውን ለማሳካት ያደረጉት ጥረት በሰራዊታችን መክሸፉን የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ አስታወቁ። የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በበኩላቸው ኮማንድ ፖስት በተቋቋመባቸው የሀገሪቱ አካባቢዎች በሙሉ ሰራዊታችን ሰላምን ለማስፈን መስዋዕትነት በመክፈል ላይ እንደሚገኝ ገልጸዋል። የመከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌና የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ይህን ያስታወቁት በመከላከያ ደረጃ በሳምንቱ የተከናወኑ ተግባራትና ወቅታዊ ሀገራዊ ሁኔታን አስመልክተው በሰጡት ጋዜጣዊ መግለጫ ነው። ተመልካቾቻችን፣ የሰራዊቱ ከፍተኛ አመራሮች የሰጡትን ጋዜጣዊ መግለጫ ዝርዝር ከዜና እወጃችን በኋላ እናቀርበዋለን። የኢፌዴሪ መከላከያ ሰራዊት መስዋዕትነትን በመክፈል የሕዝቦችን ደህንነት እያስጠበቀ እንደሚገኝ ከፍተኛ የመንግስት የስራ ኃላፊዎች ተናገሩ። ከፍተኛ የመንግስት የስራ ኃላፊዎቹ አያይዘውም ሰራዊታችን በመተከል ዞን ያለውን የጸጥታ መደፍረስ በዘላቂነት ለመፍታት እያደረገ ያለው ተግባር የሚደነቅ መሆኑንም ገልጸዋል። ዘገባው የፍጹም ከተማ ነው። ንጉሴ ውብሊቀር እንደሚከተለው ያቀርበዋል።
ሀገራችን ኢትዮጵያ በአስቸጋሪ የጸጥታ መደፍረስ ውስጥ በገባችበት ጊዜ ጀግናው ሰራዊታችን መስዋዕትነትን በመክፈል የሕዝቦችን ደህንነት ሲያስጠብቅ መቆየቱንና አሁንም ይህንን ተግባሩን በብቃት እየፈጸመ እንደሚገኝ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል።
እዚህ ሰላም ቢሆን ኖሮ፣ ለእነዚህ ጸረ ሰላም ኃይሎች በር ባይከፈት ኖሮ መከላከያውም ይሄን ያክል እዚህ መቸገርም አልነበረበትም። ሌላ ተልእኮም አለው። ስለዚህ የሀገር መከላከያ ሰራዊት እያደረገ ያለው አስተዋጽኦ በጣም እጅግ የሚመሰገን ነው።
አፈ ጉባኤው አቶ ታገሰ ጫፎ አያይዘውም የሀገር መከላከያ ሰራዊታችን በመተከል ዞን ያለውን የጸጥታ መደፍረስ በዘላቂነት ለመፍታት እያደረገ ያለው ተግባር የሚደነቅ መሆኑንም ተናግረዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ በበኩላቸው በቤንሻንጉል ጉሙዝ ክልል በመተከል ዞን የጁንታውን ቡድን ዓላማ የሚያስፈጽሙ ኃይሎች ላይ ሰራዊታችን የሚያደርገው ሕግን የማስከበር ዘመቻ የሚበረታታ ነው ብለዋል።
በመተከል ዞን የሀገር መከላከያ ሰራዊት ከፍተኛ መስዋዕትነት እየከፈለ ነው። መስዋዕትነቱን እየከፈለ ያለው ለሕዝቡ እና ለሀገራችን፣ በተለይ ደግሞ ለታላቁ የህዳሴ ግድብ ግንባታ በሰላም እንዲጠናቀቅ ለማስቻል ነው። ከዚህ አኳያ በጣም የሚደነቅ እንቅስቃሴ ነው የሀገር መከላከያ ሰራዊት እያደረገ ያለው።
ሀገር እንደ ሀገር እንድትቀጥል ሰራዊቱ እንደ ሻማ ቀልጦ ኢትዮጵያ በሁለት እግሯ እንድትቆም አድርጓል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ የሀገራችንን ሉዓላዊነት በሚዳፈሩ የውጭ ኃይሎች ላይም ሁሉም ኢትዮጵያዊ ከመከላከያ ሰራዊቱ ጎን መሰለፍ አለበት ሲሉም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በተያዘለት የጊዜ ሰሌዳ እንዳይጠናቀቅ የውጭና የውስጥ የጥፋት ኃይሎች የተለያዩ አማራጮችን ቢጠቀሙም በጀግናው ሰራዊታችን ብርቱ ጥረት የግድቡ ስራ ያለምንም እንከን እየተሰራ መሆኑንም አቶ ገዱ አንዳርጋቸው ገልጸዋል።
መከላከያ ለህዳሴ ግድብ የሚያስፈልጉ እቃዎች በወቅቱ እንዲቀርቡ የማጓጓዙ ስራ እንቅፋት እንዳይገጥመው ጥበቃ የማካሄድ ስራ እየሰራ ነው ያለው። ይህም ቢሆን በተጠናከረ መንገድ መቀጠል ያለበት ስራ ነው። እንዳልኩት ይህን አካባቢ ችግር ለመፍታት አሁን የተጀመረው ስራ ተጠናክሮ መቀጠል አለበት። ወታደራዊም ሰላማዊ ሆነውም እንቅስቃሴ በቅንጅት መሰራት መቻል አለበት።
የቤንሻንጉል ጉሙዝ ክልል በመተከል ዞን የመላው የኢትዮጵያ ሕዝብ አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት በመሆኑ ይህ ግድብ በሰላም እንዳይጠናቀቅ የሚፈልጉ የጥፋት ኃይሎች ለክልሉ ሰላም መደፍረስ እጃቸው አለበት ሲሉ አቶ ገዱ አንዳርጋቸው ተናግረዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው የሀገር መከላከያ ሰራዊታችን በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች የሚከሰቱ የጸጥታ ችግሮችን በመመከትና በመደምሰስ ህዝባዊ ወገንተኝነቱን በተግባር እያስመሰከረ ያለ ኃይል ነው ብለዋል። ርዕሰ መስተዳድሩ አክለውም በቤንሻንጉል ጉሙዝ ክልል በመተከል ዞን የጁንታውን ቡድን ዓላማ የሚያስፈጽሙ ኃይሎች ላይ ሰራዊታችን የሚያደርገው ህግን የማስከበር ዘመቻ አበረታች መሆኑንም ተናግረዋል።
የኢፌዴሪ መከላከያ ሰራዊት የተለያዩ ክፍሎች ለሚገኙና በስራ አፈጻጸማቸው ብልጫ በማስመዝገብ የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገት ሰጠ። ዘገባውን የየክፍሎቹ ሪፖርተሮች አድርሰውናል። ሳንቾ ቢሰነብት እንደሚከተለው ያቀርበዋል።
በህብረት ትምህርትና ስልጠና ዋና መምሪያ ስር በሚገኙ የትምህርትና ስልጠና ክፍሎች እንዲሁም በዋና መምሪያው ስር ላሉ የስታፍ አባላት የማዕረግ እድገት ተሰጥቷል። በዋና መምሪያው የማዕረግ እድገት ያገኙት የበታች ሹሞች መስመራዊና ከፍተኛ መኮንኖች ሲሆኑ አባላቱ በስራ አፈጻጸማቸው የላቀ ውጤት ያስመዘገቡና የቆይታ ጊዜያቸውን የሸፈኑ ናቸው። ለተሿሚዎች ማዕረግ በማልበስ የስራ መመሪያ ንግግር ያደረጉት የህብረትና ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ሀሰን ኢብራሂም ናቸው። ሌተናል ጄኔራል ሀሰን ኢብራሂም በሰራዊታችን በሀገር ውስጥም ሆነ በሰላም ማስከበር ተልዕኮ በተሰማራባቸው ሀገራት በሙሉ ህዝብን እኩል የሚመለከትና የሚያገለግል ኃይል መሆኑን ጠቁመው የማዕረግ እድገት ያገኛቸው አባላትም በዚህ እሳቤ የተሰጣችሁን ኃላፊነት በበለጠ በመስራት የተሻለ ውጤት ማስመዝገብ ይጠበቅባቸዋል ሲሉ መልእክት አስተላልፈዋል። ይህ በእንዲህ እንዳለ በሁለተኛ ሜካናይዝድ ክፍለ ጦር የመቆያ ጊዜያቸውን ለሸፈኑና የላቀ የስራ አፈጻጸም ላስመዘገቡ መኮንኖች የማዕረግ ማልበስ ስነ ስርዓት ተከናውኗል። አባላቱ ያገኙት ማዕረግ ለቀጣይ ግዳጃቸው ተጨማሪ ኃላፊነት መሆኑን በመረዳት ለሚሰጣቸው ማንኛውም ግዳጅ ዝግጁ በመሆን አሃዳቸውን የማብቃት ስራ መስራት እንደሚጠበቅባቸው የሁለተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ኮሎኔል ሹመት ጠለለው አሳስበዋል። ከተሿሚዎች መካከል ኮሎኔል ፋንታሁን ከበደና ሻለቃ አስራት ገብረ ማርያም የተሰጠን ማዕረግ አሃዷችንን በብቃት ለማዘጋጀትና ለመምራት እንዲሁም ህዝብና መንግስት የሰጡንን ተልዕኮ በሞራልና በታማኝነት ለመፈጸም ያግዘናል ሲሉ አስተያየታቸውን ሰጥተዋል። በጦላይ ባለሌላ ማዕረግተኞች ማሰልጠኛ ትምህርት ቤት የመቆያ ጊዜያቸውን ለሸፈኑና በስራ አፈጻጸማቸው ብልጫ ላመጡ መኮንኖችና ባለሌላ ማዕረግተኞች የማዕረግ እድገት ተሰጥቷል። ተሿሚዎቹ በቀጣይም ህዝብና መንግስት የሰጣቸውን ተልዕኮ በጀግንነትና በታማኝነት በመፈጸም የአመራርነት ሚናቸውን በቁርጠኝነት መወጣት እንዳለባቸው የማሰልጠኛ ትምህርት ቤቱ ምክትል አዛዥ ለሎጂስቲክስ ኮሎኔል አዱኛ ኢትቻ አሳስበዋል። አስተያየታቸውን ከሰጡን ተሿሚ የሰራዊት አባላት መካከል የማዕረግ እድገት ድርብ ኃላፊነትን መቀበል እንደሆነና ለሚመሩት አባላት ጥሩ አርአያ በመሆን በላቀ ተነሳሽነትና ኃላፊነት ሀገራቸውንና ህዝባቸውን እንደሚያገለግሉ ገልጸዋል። በምስራቅ እዝ በ27ኛ ክፍለ ጦርም ለማዕረግ ተሿሚዎች የማዕረግ ማልበስ ስነ ስርዓት ተካሂዷል። በዚህ ስነ ስርዓት ክፍለ ጦሩ በሶማሊያ አልሸባብን ለማጥፋት ፈታኝ የሆነ ግዳጅ በመፈጸም ላይ ከመሆኑን ባሻገር በሀገር ውስጥ ያለው ቀሪው ኃይልም ከአዋሽ 40 እስከ ሚሌ የተሰጠውን ግዳጅ በብቃት እየፈጸመ እንደሚገኝ የደቡብ እዝ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ደጀኔ ጸጋዬ ተናግረዋል። ኮሎኔል ደጀኔ ጸጋዬ አያይዘውም በአካላዊ እንቅስቃሴው ቀልጣፋ የሆነ በተለያዩ ስልጠናዎችን ብቃት ያለውና ለግዳጅ መሳካት ወሳኝ ሚና የሚጫወት ኃይል ለማፍራት በሚደረገው ጥረት ተሿሚዎቹም የበኩላችሁን ሚና በተገቢ መወጣት ይጠበቅባቸዋል ብለዋል።
የደጀን ክፍለ ጦርም የመሾሚያ ጊዜያቸው ለደረሰና ውጤታማ የስራ አፈጻጸም ለነበራቸው አባላቶች የማዕረግ እድገት ሰጥቷል። የማዕረግ እድገቱ የበለጠ የስራ መነሳሳትና የተጠያቂነት መንፈስ የሚጨምር በመሆኑ ህዝብና መንግስት የሰጣችሁን ኃላፊነት በብቃት ልትወጡ ይገባል ሲሉ የክፍለ ጦሩ ምክትል አዛዥ ኮሎኔል ታደሰ ይመር አሳስበዋል። የማዕረግ እድገቱ እኛን ከመቼውም ጊዜ በላይ ድርብ ኃላፊነታችንን ተወጥተን የሀገራችንን ሰላምና ልማት እንድናስቀጥል ከፍተኛ ሚና አለው ሲሉ ተሿሚዎቹ ተናግረዋል።
በመከላከያ መሐንዲስ ዋና መምሪያ የውጊያ ምህንድስና ክፍለ ጦር የውሃ ቁፋሮ ሬጅመንት በአዲስ አበባ ምድር ኃይል ግቢ ሲያከናውን የነበረውን ጥልቅ የውሃ ጉድጓድ ቁፋሮ አጠናቀቀም። ስራውን የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀኔራል ጌታቸው ጉዲናን ጨምሮ የዋና መምሪያው ከፍተኛ የሰራዊት አመራሮች በቦታው ተዘዋውረው ጎብኝተዋል። የተከናወነው የውሃ ጉድጓድ ቁፋሮ 4 ወር ጊዜ እንደፈጀ የገለጹት የፕሮጀክቱ ኃላፊ ሻምበል ዘነበ ፀሐይ ቁፋሮ 260 ሜትር ጥልቀት ያለው ሲሆን በሴኮንድ ከ4 እስከ 12 ሊትር ያመነጫል ብለዋል። ሻምበል ዘነበ ፀሐይ አያይዘውን በቀጣይ የመስመር ዝርጋታ ተሰርቶ በመከላከያ ምድር ኃይል ግቢ ውስጥ ለሚሰሩ ልማቶችና ሌሎች የውሃ ፍላጎትን በበቂ ሁኔታ ለማሟላት ታሳቢ ተደርጎ የተሰራ እንደሆነ ገልጸዋል። የመከላከያ መሐንዲስ ዋና መምሪያ በራሱ ሙያተኞችና ማሽን በከርሰ ምድር ውሃ አጥኚዎች አስፈላጊው ጥናት ተደርጎ የተከናወነ መሆኑን በማብራሪያው ተገልጿል ሲል ጌታሰው ጌትነት ዘግቧል። የምድር ኃይል ጠቅላይ መምሪያ የሰራዊት አባላትና አመራሮች በወቅታዊ ሀገራዊ ጉዳዮች ላይ ተወያዩ። ሰራዊቱ በሕግ ማስከበር ዘመቻ ውጤታማ የሆነ የግዳጅ አፈጻጸም ማስመዝገቡን የምድር ኃይል ምክትል አዛዥ ለሰው ሀብት ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳን በውይይት መድረኩ ላይ ገልጸዋል። ሰራዊቱ ተልእኮውን ሲፈጽም የተቋሙን እሴቶችና ሕዝባዊነቱን በጠበቀ መልኩ እንደነበርም ሜጀር ጀነራል እንዳልካቸው ወልደ ኪዳን አክለው ተናግረዋል። የመምሪያው የሰራዊት አባላት በውይይቱ ላይ በሰጧቸው አስተያየቶች ውይይቱ ወቅቱን የጠበቀ መሆኑን በመግለጽ ሰራዊቱ ባደረገው ሕግ የማስከበር ዘመቻ ሀገርን ከማፍረስ አደጋ መታደጉን ጠቁሟል። አባላቱ አያይዘውም በቀጣይም በማንኛውም ግዳጅ የላቀ ውጤት ለማስመዝገብ ዝግጁ መሆናቸውንም ተናግረዋል። የመምሪያው የሰራዊት አባላትና አመራሮች በውይይቱ ማጠቃለያ ባለ 9 ነጥብ የአቋም መግለጫ በማውጣት ውይይቱን አጠቃሏል። በተያያዘ ዜናም በስራ አፈጻጸማቸው ብልጫ ላመጡና የመቆያ ጊዜያቸውን ለሸፈኑ የምድር ኃይል ጠቅላይ መምሪያ የሰራዊት አባላት የማዕረግ ማልበስ ስነ ስርዓትም ተካሂዷል። ዘገባውን ያደረሰን ሻለቃ መኮንን ፋንታው ነው። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለሐረሪ ክልል ፖሊስ አባላት ለ3 ሳምንት የቆየ ወታደራዊ ስልጠና ሰጠ። በስልጠናው ማጠቃለያ ላይ ተገኝተው ማዕረግ በማልበስ የስራ መመሪያ ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በክልሉ የሚካሄደው ስድስተኛው ሀገራዊ ምርጫ በሰላማዊ መልኩ እንዲከናወን ፖሊስ እንደ መከላከያ ሰራዊታችን ራሱን ከብሔር፣ ከሃይማኖትና ከሌሎች መሰል ወገንተኝነት ነጻ በመሆን ሁሉንም በእኩልነት መንፈስ በማገልገል የራሳችሁን አስተዋጽኦ ማበርከት ይኖርባቸዋል ብለዋል። በኢፌዴሪ መከላከያ ሰላም ማስከበር ማዕከል ሎጂስቲክስ ድጋፍ ሰጪ ስምሪት ኃላፊ ብርጋዴር ጄኔራል ጠቅለው ክብረት፣ የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ዳኜ በላይን ጨምሮ አባ ገዳዎችና ሌሎች ጥሪ የተደረገላቸው አካላት ተገኝተዋል። ይህ በእንዲህ እንዳለ በደቡብ እዝ ማሰልጠኛ ማዕከልም ለአሰልጣኞችና ስታፍ አባላት የማመጣጠን ስልጠና ተሰጥቷል። ሰራዊቱ የሚሰጠውን ማንኛውንም ግዳጅ በብቃት መፈጸም የሚያስችለውን ብቃት ለማሳደግና ማሰልጠኛው በታጠቃቸው መሳሪያዎች ላይ የጋራ ግንዛቤ ለመፍጠር ያለመ ስልጠና መሆኑን የማሰልጠኛ ማዕከሉ ምክትል አዛዥ ለኦፕሬሽናል ተወካይ ሻለቃ የልቤ ደርሶ ተናግረዋል። ሰራዊታችን በታጠቃቸው የነፍስ ወከፍና የቡድን መሳሪያዎች ላይ የአጠቃቀም ዘዴዎችን በጉባኤ፣ በገለጻና በተግባር ልምምድ የታገዘ ስልጠና እንደነበር አሰልጣኝ ሻምበል ፍቅሩ ቢራቱ አስረድተዋል። ስልጠናውን የተከታተሉት የማዕከሉ አባላት በበኩላቸው በጦር መሳሪያዎች ላይ ከዚህ በፊት ከነበራቸው እውቀት የተሻለ ግንዛቤ መፍጠራቸውን ተናግረዋል። ዘገባው የቢኒያም አንዳርጋቸውና የፋህሚ አህመዲን ነው። በምስራቅ እዝ የሁለተኛ ሜካናይዝድ ክፍለ ጦር ሁለተኛ ደረጃ ሆስፒታል ከቆራሄ ዞን ሪፈራል ሆስፒታል ጋር በመተባበር ለሆስፒታሉ የጤና ሙያተኞችና ሲቪል ሰራተኞች የኮቪድ-19 ክትባት ተሰጠ። የሆስፒታሉ ከቆራሄ ዞን ጋር በመተባበር ለሕክምና ሙያተኞቹ፣ ለሲቪል ሰራተኞችና የጤና እክል ላለባቸው 90 የሰራዊቱ አባላት የኮቪድ-19 ክትባቱን ቅድሚያ መሰጠቱን የክፍለ ጦሩ ጤና ቡድን ኃላፊ ተወካይ ሻለቃ አስራት ገብረ ማርያም ገልጸዋል። ክትባቱን የወሰዱት የሰራዊቱ አባላትና ሲቪል ሰራተኞች እስካሁን ሲያደርጓቸው የነበሩ ጥንቃቄዎችን በተገቢው መንገድ መፈጸም እንደሚገባቸውም ሻለቃ አስራት ገብረ ማርያም ተናግረዋል። በተመሳሳይ ዘገባ በሰሜን እዝ ደረጃ 3 ሆስፒታል የጤና ዝግጁነትን ለማረጋገጥ ለሆስፒታሉ የሕክምና ሙያተኞችና ከክፍለ ጦር ተውጣተው ለሆስፒታሉ ድጋፍ ለሚሰጡ የሰራዊት አባላት ኮሮና ቫይረስን መከላከል የሚያስችል ክትባት ተሰጥቷል። ክትባቱን ያስጀመሩት የሰሜን እዝ ሆስፒታል ጤና መኮንን ሻለቃ መጋቢ ባሻ መልሰው እሸቴ የጤና ተቋማት ለመከላከያ ሰራዊታችን ክትባቱን ተደራሽ በማድረግ ጤናን ለማበልጸግ ያደረጉትን አስተዋጽኦ አድንቀዋል። የታካሚዎች ደህንነት እንዲጠበቅ የሕክምና ሙያተኞች አስተማማኝ ደህንነት ማረጋገጥ ወሳኝ መሆኑን የገለጹት ክትባቱን የወሰዱ የሆስፒታሉ ሕክምና ሙያተኞች ቅድሚያ ለሕክምና ሙያተኞች ክትባቱ መሰጠቱ ተገቢ ነው ብለዋል። ዘገባው የታደሰ ይሴና የታድላ መላኬ ነው። ጁንታው መቃብሩ